በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አመነታለሁ እንጂ ተስፋ አልቆርጥም። በመላው ዓለም የምትገኙ ኢየሱስ ክርስቶስ ደሙን አፍሶ የዋጃችሁ አዕይንተ እግዚአብሔር አበው ካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በሌላም እምነት ሆናችሁ ከዚህ ገጽ ትምህርት አገኝበታለሁ ብላችሁ የምትከታተሉ ሁሉ የአብ ጸጋ ይደርብን፣ የወልድ ቸርነት አይለየን፣ የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። የጨለማውን ብርሃን ወስዶ የጠዋቱን ንጋት ፈንጥቆ የፀሐይ ብርሃንን እንድናይ ያደረገ እርሱ የዓለም ብርሃን ኢየሱስ ክርስቶስ ኃጢአት በደላችንን ጨለማ ሕይወታችንን ወደ ብርሃን እንዲቀይረው እሱ እውነተኛ ብርሃን ለዓለም ሁሉ የሚያበራ ነውና አእምሯችንንም ልቦናችንንም እንዲቀድስልን የእሱ ቅዱስ ፈቃዱ ይሁንልን። እሱ አምላካችን እግዚአብሔር ድንቅ አምላክ ሞትን ያሰናበተ የብረት ችንካርንም የሰበረ ሙስና መቃብርን አጥፍቶ ከሙታን ተለይቶ የተነሳ እኛንም ሁላችንን ሙታንን ሁሉ በትንሣኤ ዘጉባኤ የሚያነሳ በሲኦል ያሉትን ወደ ገነት ያሻገረ በኃጢአት ማእሰር የታሰርነውን የፈታ ነጻነትን የሰበከልን የነፍሳችን መጋቢ እሱ አምላካችንና መድኃኒታችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ረድኤተ እግዚአብሔርን አጋዥ በማድረግ የዕለቱ የነፍሴ ምግብ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 8 ላይ ባለው ቃል ትላንት ካየነው አብሮ የሚሄደውን ደግሞ ዛሬ እግዚአብሔር ያስተምረናል። የልቡናችንን ክፉ ሐሳብ እሱን የማስከፋት የዕለት የዕለት ከንቱ ሐሳብና ክፉ ግብራችንን ሳይመለከት እንደ መሐሪነቱና እንደ ይቅርባይነቱ እንደ ቸርነቱ ብዛት ሊያስተምረን፣ ሊመግበን፣ ሊመክረን፣ ሊገስጸን፣ በረከቱን ሊሰጠን የወደደ ሰማይን ያለ ምሰሶ ከነግሱ የዘረጋ ምድርን በውኃ ላይ ያለ ካስማ ያጸናው እሱ የዘላለም አምላክ ክብርና ምስጋና ይድረሰው። በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 8 ላይ ያለው ቃል እንዲህ ይላል፣ በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም። የዕለቱ የነፍሴ ምግብ አመነታለሁ ግን ተስፋ አልቆርጥም። እግዚአብሔር አምላክ የሚወዳችሁ በጥንት ተፈጥሮ በሐዲስ ተፈጥሮ የፈጠራችሁ ቀድሞ በአርአያውና በአምሳሉ የፈጠራችሁ የፈጠረን ኋላም ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በቀራንዮ አደባባይ እጆቹን ለሕማም ዘርግቶ ተሰቅሎ ደሙን አፍሶ በአዲስ እንደገና በአዲስ ልደት በጥምቀት ወልዶን የመንግስቱ ወራሾች የስሙ ቀዳሾች ላደረገን ለአምላካችን ለእግዚአብሔር ክብር ምስጋና ይግባውና እናመነታለን እንጂ ተስፋ አንቆርጥም ብሎ ሐዋርያው እንደተናገረ፣ አዎ እኔም አመነታለሁ ግን ተስፋ አልቆርጥም። እዚህ ውስጥ የምትመለከቷቸው ሁለት ነገሮች ናቸው በዛሬው የነፍስ ምግባችን። አንድ ማመንታት፣ ሁለት ተስፋ አለመቁረጥ። አንዱ ማመንታት የዚህን ዓለም የሰውነታችንን የራሳችንን ባህሪ የሚገልጽ ነው። ተስፋ አልቆርጥም የሚለው ደግሞ በእግዚአብሔር መታመንን የሚያሳይ ነው። ያም የልቡናችንን ጽናት የሚያመለክት ክርስትና ነው። ትላንት እንዳየነው እንገፋለን፣ ግን አንጨነቅም። አሁን የሚገፋ የለም አይደለም፣ ይገፉናል፣ ግን አንጨነቅም ብለናል። ሐሳባችን ይገፋናል ብለናል። በውስጣችን ጦርነት ይነሳል ብለናል። ጠላት ዲያብሎስ ጦሩን ይወረውራል፣ ሰይፉን ይስላል። አዎ እንገፋለን፣ ግን አንጨነቅም። የማንጨነቅበትም ምክንያት እግዚአብሔር ከኛ ጋር ነው ብለን ነው። አዎ መገፋት አለ። ሆኖም ግን አንወድቅም፣ አንጨነቅም። ዛሬ ደግሞ የምናየው አመነታለሁ ግን ተስፋ አልቆርጥም። ማመንታት ብዙ ጊዜ ሊያጋጥማችሁ ይችላል። ማመንታት አንዳንድ ጊዜ ጥሩ የሚሆንበት ጊዜ አለ። አንዳንድ ጊዜ ደግሞ መጥፎ የሚሆንበት ጊዜ አለ። ጽድቅ ለመስራት ማመንታት ኃጢአት ነው። የእግዚአብሔር ቃል ለመስማት ማመንታት ኃጢአት ነው። ለመጾም ማመንታት ኃጢአት ነው። ለመስገድ ማመንታት ኃጢአት ነው፣ በደል ነው። ግን አንዳንድ ጊዜ ለውሳኔ አንዳንድ ውሳኔዎች ላይ አመንትታችሁ የተጎዳችሁበት ሊኖር ይችላል። አመንትታችሁ የተጠቀማችሁበትም ሊኖር ይችላል። ለዚህ ነው አንዳንድ ጊዜ ጥሩ ነው፣ አንዳንድ ጊዜም ደግሞ ጥሩ አይሆንም ማመንታታችን ያልኳችሁ። አሁን በዚህ ቅዱስ ጳውሎስ የሚነግረን መገፋት እንደሚመጣብን፣ መከራ እንደሚመጣ፣ በዛም ውስጥ ደግሞ የማመንታት ነገሮች ውስጥ በውስጣችን እንደሚከሰቱ ይነግረንና ግን ይላል ባመነታም ብዘገይም በእግዚአብሔር ግን መዘግየት የለም፣ በእግዚአብሔር ማመንታት የለም። ስለዚህ በእግዚአብሔር ተስፋ አልቆርጥም። እግዚአብሔር ሁሉን ማድረግ የሚችል፣ አለቀ ሲባል የሚመጣ፣ በቅቶታል ሲባል የሚደርስ፣ ብቻዬን ነኝ ሲባል ብዙ የሚያደርግ ድንቅ አምላክ ነው። ያንተ አምላክ፣ ያንቺ አባት፣ የሁላችን ፈጣሪ። ስለዚህ የምናመንታባቸው ነገሮች ይኖራሉ። የምንፈራበት ነገር ይኖራል። በውስጣችን የሚረብሸን ነገር ይኖራል። ግን አልጨነቅም ነው። ግን ተስፋ አልቆርጥም ነው። በመዝሙር 55 ቁጥር 2 እና ቁጥር 3 ላይ ያለውን ቃል እስቲ ላስብላችሁ። የሚዋጉኝ በዝተዋልና ሁል ጊዜ ቀኑን ሁሉ ጠላቶቼ ረገጡኝ። እኔ ግን ፈራሁ፣ ባንተም ታመንሁ። ተመልከቱ። አሁን ቅዱስ ዳዊት ስለ ራሱ፣ ስለ እኛ፣ ስለ ሌሎችም የተናገረው ቃል ነው። ይህ ቃል የሚዋጉኝ በዝተዋልና ሁልጊዜ ቀኑን ሁሉ ጠላቶቼ ረገጡኝ ይላል። በሁሉ እንገፋለን እንዳለው ነው። ቀኑን ሁሉ ይላል ደግሞ እዚህ በቃ ቀኑን ሁሉ። አንዳንድ ጊዜ እንደውም የልበ አምላክ ዳዊት ቃል እጅግ የሚገርመኝ አለ። ቁጭ ብለው መጠጥ የሚጠጡ ሰዎች እኔን ያወራሉ ይላል። እኔን ይዘፍናሉ ይላል። ሐሜታቸውን ሲገልጠው፣ ክፋታቸውን ሲገልጠው። አሁንም የሚዋጉኝ በዝተዋል አለ። በጣም ብዙ የሚዋጋችሁ ኃይል ይኖራል፣ የሚገፋችሁ ኃይል ይኖራል፣ የሚረግጣችሁ ኃይል ደግሞ ሁልጊዜ ቀኑ ሁሉ ጠላቶቼ ረገጡኝ ይላል። የግድ አግኝተው እኮ በእግራቸው እስቲረግጡሽ አይደለም። ባሉበት ሆኖ እኮ ስላልተመቻቸው እኮ ነው። ሐሜት ማለት እኮ ስላልተመቸው ነው። ሐሜት እኮ መግደል ነው የሚባለው። የሰው ስጋ መብላት ይባላል አይደል? ሐሜት። የአሁኑ ትውልድ ሐሜተኛ ሆኗል። ሐሜቱ ደግሞ አሁን በአደባባይ ሁሉ ወጥቷል። ባህሪው ተገልጧል። የሰው ባህሪ ተገልጧል። በተለይ የኢትዮጵያን ባህሪ ተገልጧል። የትኛውም ዓለም የሌለ ርኩሰት በኢትዮጵያ ውስጥ አለ። በነገራችን ላይ ክርስቲያኖች ነን፣ የእግዚአብሔር ቃል ሰሚዎች ነን የምንል አለን። ይህንን ባህሪ ደግሞ በአብዛኛው የስድብ መንፈስ ያመጡብን የተሐድሶ እምነት አራማጆች ናቸው። እግዚአብሔርን መስደብ፣ ድንግል ማርያምን መስደብ፣ መላእክትን መስደብ፣ ሰማዕታትን መስደብ፣ ሐዋርያትን መስደብ፣ ነቢያትን መስደብ፣ ቅዱሳንን መስደብ፣ ጻድቃንን መስደብ፣ ደጋግ አባቶችን መስደብ፣ ደጋግ እናቶችን መስደብ፣ መጽሐፍ ቅዱስን መስደብ፣ ገድሉን መስደብ፣ ድርሳኑን መስደብ፣ ቤተ ክርስቲያንን መስደብ፣ ካህናቱን መስደብ፣ ጳጳሱን መስደብ፣ መነኩሴውን መስደብ፣ መምህሩን መስደብ፣ ቄሱን መስደብ፣ ዲያቆኑን መስደብ፣ ኧረ ታቦቱን መስደብ፣ መስቀሉን መስደብ፣ የቤተ ክርስቲያኑን ስርዓት መስደብ፣ ይሄ የስድብ አፍ ተሰጠው የሚለው የዘንዶ አፍ የተሰጣቸው እነዚህ በርኩስ መንፈስ የታሰሩና የተያዙ ሰዎች መጥተው ሌላውም ኦርቶዶክሳዊ ተጋባበት። ሐሜተኛ ተሳዳቢ ትውልድ ሆነ። የመጨረሻው ዘመን ትውልድ ይሄ ነው። እናንተ ግን የክርስቶስ የሆናችሁ ክርስቶስ አምላኬ የምትሉ፣ እናንተ የክርስቶስ የሆናችሁ ክርስቶስ አባቴ የምትሉ፣ እናንተ ክርስቲያን የሆናችሁ በክርስቶስ ተሰይሜያለሁ የምትሉ፣ እናንተ ልጆች የተባላችሁ የልዑል እግዚአብሔር የቅዱሱ አምላክ ልጆች የተባላችሁ፣ እናንተ ግን በዛ ርኩሰት ሳትያዙ በቀናው መንገድ ተራምዳችሁ ቢገፏችሁ አትወድቁም፣ ቢያሟችሁ አንዳች የሚነካችሁ ነገር የለም። ብትፍገመገሙ የሚያጸና እግዚአብሔር አለ። ብታመነቱ በፍጹም ተስፋ አትቆርጡም። ይህንን ብርታትና ኃይል በልባችሁ ይትከልላችሁ። ስለዚህ ልበ አምላክ ዳዊት የሚዋጉ ይበዝተዋል አለ። ብዙ የሚዋጉ አሉ አለ። ዳዊት ነው ይህን የሚለው። ልበ አምላክ ነው። የአምላኩ በረከት የእሱም በረከት በሁላችሁ ላይ ይደር። ሁልጊዜ ቀኑን ሁሉ ጠላቶቼ ረገጡኝ ይላል። ቀኑን ሁሉ ጠላቶቼ ረገጡኝ። ከዛ ቀጥሎ ያለው ምንድን ነው? እኔ ግን ፈራሁ ባንተም ታመንሁ ይላል። አያችሁ፣ የሚመጡ ስሜቶች ሊኖሩ ይችላሉ። በውስጣችሁ የሚፈጠር የፍርሃት ስሜት ይኖራል። በውስጣችሁ የሚፈጠር የማመንታት ስሜት ይኖራል። ስለዚህ ስለፈራሁ ባንተ ታመንሁ፣ ስለፈራሁ ባንተ ታመንሁ፣ አመነታለሁ፣ ግን ተስፋ አልቆርጥም። የዕለቱ የነፍሴ ምግብ ይሄ ነው እንበለው እስቲ። አመነታለሁ ግን ተስፋ አልቆርጥም። ብዙ ነገሮችን ማየት እንችላለን። ለምሳሌ ጠላቶች የረገጡኝ፣ የሚዋጉኝ በዙ፣ እዚህ እኔም ፈራሁ ባንተ ታመኑ ሲል ኢየሉጣ የምትባለው ቅድስት የአንገቤናይቷ ሴት የቂርቆስ እናት የቅዱሱ ሰማዕት የእናቱም የእሱም በረከት ይደርብን። እሳት ሲነድ ጋኑ ሲፍለቀለቅ እዚህ ውስጥ ነው የምጨምራችሁ ብሎ ንጉሱ ሲዝት መኮንኑ ሲናገር እኔስ እሺ ብላ በውስጧ የፍርሃት ነገር መጣ። ልጄንስ ምን አደርገዋለሁ አለች። ቅዱስ ቂርቆስ ምንድን ነው ያለው? ለእሷም ለእናቱም ለእኛም ዛሬ ላለ ነው። ምንድን ነው ያለው? ኢትፍርሂ እም፣ እናቴ አትፍሪ አለ። አያችሁ፣ ማመንታት ይኖራል እኮ መፍራት ይኖራል። ሰው ነሃ፣ ሰው ነሽ። አልፈራም አላመነታም የሚያስጨንቀኝ ነገር የለም ልትሉ እኮ አትችሉም። በእግዚአብሔር ስሆን ግን አልጨነቅም ነው እኮ ትምህርቱ። በእግዚአብሔር ስሆን ግን ተስፋ አልቆርጥም ነው። እናንተ ደግሞ በእግዚአብሔር ነው ያላችሁት። ጠዋት አቡነ ዘበሰማያት አሁን ደግማችኋል። እግዚአብሔርን ተማጽናችኋል። ይኸው በእናንተ ኃይል አይደለም። ጨለማው ተገፎ ፀሐይ ወጣች፣ ብርሃን መጣ፣ ከሰማይ ዝናቡን አዘነበ እግዚአብሔር፣ ምሕረቱን አደረገ። ይሄ ነው እግዚአብሔር ሁሉን ማድረግ የሚችል ያንተ አባት። ይሄ ነው እግዚአብሔር ሁሉን የሚከውን ያንቺ ፈጣሪና አባትሽ እግዚአብሔር። ስለዚህ መፍራት አለ፣ ማመንታት አለ። ተስፋ ግን አንቆርጥም። እናቴ አትፍሪ አላት። ያ የቂርቆስ ቃል በልባችሁ ይግባ፣ የቅዱሱ ቃል በልባችሁ ይተከልላችሁ። እናቴ አትፍሪ። ምክንያት አለው ይሄን ያለበት።
ራሱ ተናግሮታል። ቅዱሱ ሰማዕት ምን አለ? አናንያ አዛርያ ሚሳኤልን ያዳነ እግዚአብሔር፣ የተላከ መልአክ ገብርኤል፣ ከእሳት ያወጣቸው ገብርኤል እኔና አንቺንስ አያወጣንም አያድነንምን? አያችሁ፣ አናንያ አዛርያ ሚሳኤልን ከእሳት ያወጣ አንተን አያወጣም? ኢየሉጣን ከነ ልጇ ከእሳት የሰወረ አንቺን አይሰውርሽም? ብናመነታም ተስፋ አንቆርጥም። ምክንያቱም እግዚአብሔር የሚመጣበት ሰዓት አለው፣ የሚከሰትበት ሰዓት አለው። ይመጣል። ሲመጣ ደግሞ ሁሉን ያደርጋል። አለ እንጂ ደግሞ እዚሁ እኮ ነው ያለው። ይመጣል ማለት ይገለጣል፣ በተአምራት ይገለጣል ነው። ሌላ ነገር የለውም። እናመነታለን፣ ግን ተስፋ አንቆርጥም። የዕለቱ የነፍሴ ምግብ አመነታለሁ፣ ግን ተስፋ አልቆርጥም። ስለዚህ በሕይወታችን አዎ ስጋ ናችሁ፣ ስጋ ነን። ሰዎች ናችሁ፣ ሰዎች ነን። ሰው ነህ። በሰው ልጆች ላይ የሚመጡ ብዙ ነገሮች አሉ። የሚፈትኑ ብዙ ነገሮች አሉ። የሚያንገዳግዱ ብዙ ነገሮች ይገጥሙሃል። እንድታመነታ የሚያደርግልህ አድርገው አላድርገው የሚለው ብቻ አይደለም ማመንታት። በሕይወታችሁ የሚመጡ ፈተናዎች፣ ጠላት ሲነሳባችሁ፣ ደዌ ሲከባችሁ፣ የሚያስጨንቅ ነገር በዙሪያችሁ ሲመጣ የእምነታችሁን ፈጻሚና ራስ ክርስቶስን ተመልከቱት ነው የተባለው። ልናመነታ እንችላለን። በፍጹም ግን ተስፋ አንቆርጥም። እለወጣለሁ ነው። ማመንታቴ አይቀጥልም። ፈተናዬ አይቀጥልም። ህመሜ አይቀጥልም። ምክንያቱም ተስፋ አልቆርጥም። የሚመጣ የሚያድን ታላቅ አምላክ እግዚአብሔር ስላለኝ፣ እሱ ደግሞ ኃጥአንን ሊያጸድቅ የመጣ በሽተኞችን ሊፈውስ የመጣ ስለሆነ ማመንታቴን ይፈውሰዋል። ስለዚህ ተስፋ አልቆርጥም። ፍርሃቴን ያርቀዋል። ስለዚህ ተስፋ አልቆርጥም። የዕለቱ የነፍሴ ምግብ አመነታለሁ፣ ግን ተስፋ አልቆርጥም። ወገኖቼ እግዚአብሔር እርሱ ይህንን መንፈሳችንን ሊያርቅ የሚችል የታመነ ነው። ሰውነታችንን ከጌትነቱ ከገናናነቱ ከትህትናችን ትህትናን ሊሰጠን የሚችል እግዚአብሔር አለ። እንዴት መሰላችሁ? ሁሉን እኮ ያደረገው አባትህ ኢየሱስ ክርስቶስ፣ ጌታሽ ኢየሱስ ክርስቶስ፣ ጌታችን አምላካችን ለምሳሌ ምን አለ? ይህች ጽዋ ከኔ እልፍ ትበል ያለው የለም? ነፍሴ ታወከች ያለበት ቃል የለም? ሁከት ይገጥማችኋል፣ መከራ ይገጥማችኋል። ያንን ግን ታልፉ ዘንድ መጥቼ ጠላታችሁን ሰይጣንን ድል አደረግኩላችሁ። ስለዚህ ማመንታት ሲገጥማችሁ፣ መፍገምገም ሲያጋጥማችሁ፣ የሚያሳድዷችሁ ሲበዙ፣ የሚረግጧችሁ ሲበዙ፣ አንዳንድ ጊዜ ዳዊት ያለው እኮ ይገርማል። ጠላቶቼ በዝተዋል፣ ቀኑን ሁሉ ረገጡኝ ይላል። አንዳንዴ ቤተሰብም ጠላት ሊሆን ይችላል። እናንተ ከውጭ ከሩቅ ነው ጠላት የምትጠብቁት። ወንድምህ ጠላት፣ እህትሽ ጠላት ሊሆኑ ይችላሉ። እናትሽ፣ አባትሽ፣ ዘመዶችህ፣ ጓደኞችህ። አንቺ ትንሰፈሰፊላቸዋለሽ፣ ታዝኒላቸዋለሽ። እነሱ ግን ዞር ብሎ አያዩሽም። አንዳንድ ጊዜ ከአንተ የሚፈልጉት ነገር ሲኖር ነው የሚጠጉህ፣ የሚከቡህ። እንደ ንብ ነው የሚከቡህ ኪስ ሲሞላ። ባዶ ስትሆን ግን እንዴ እኔ ምነው እንደዚህ አላረኩላቸውም እንዴ እያልክ ማውራት ትጀምራለህ። ከዛ ከራስህ ጋር ምነው እንዲህ አድርጌላት ትያለሽ። ትንሽ ነገር ሲገኝ ይረግጡሃል፣ ይረግጡሻል። አዎ የማይተው እግዚአብሔር ብቻ ነው። ሁሉን የሚያደርግ እግዚአብሔር ነው። እሱ ነው ጽናታችሁና ብርታታችሁ። የሚረግጧችሁ ብዙ ሊኖር ይችላሉ። በዛ ጊዜ ደግሞ ታመነታላችሁ። እንዴ ይሄ ነገር ምንድን ነው ትላላችሁ። ለውድቅ ነው እንዴ ትላላችሁ። በቃኝ እንዴ ትላላችሁ። በብዙ ነገር ስትመለከቱት እግዚአብሔር ደግሞ አለሁ ይልሃል። ስለዚህ በእሱ ላይ ተስፋ አንቆርጥም። ክብር ምስጋና የሚገባው እሱ ነው። ሁልጊዜ የምናመልከው፣ የምናመሰግነው፣ የምናከብረው፣ የምንገዛለት፣ የምንሰግድለት እሱ ነው። ተድላና ደስታን ፈውስና ረድኤትን የሚሰጥ እሱ ነው። ስጋንም ለማደስ መንፈስንም ነፍስንም ለማዳን የሚችለው እሱ ብቻ ነው። መላእክት በአንድነት ሆኖ የሚያመሰግኑት እኔና እናንተም አሁን የምናመሰግነው ተስፋ የማንቆርጥበት አምላካችን እግዚአብሔር ነው። የዕለቱ የነፍሴ ምግብ አመነታለሁ፣ ግን ተስፋ አልቆርጥም። ምክንያቱም አምላክ ያለና እሱ ደግሞ ሁሉን የሚይዝ ነው። እሱ ስሙ እግዚአብሔር ነው። እሱ የክብር አምላክ ነው። እሱ በንጽህና ቅዱስ ነው። እሱ አኗኗሩን ማንም አይመረምረውም። እሱ ታላቅ አምላክ ነው። ታላቅ ስንለው ዝም ብለን አይደለም። ድንቅ ነገር የሚያደርግ ነው። ጨለማውን ወስዶ በብርሃን የሚተካ ነው። ክረምቱን በበጋ የሚያፈራርቅ ነው። ባህርን ከፍሎ የሚያሻግር ነው። 2 ዓሣ 5 እንጀራ አበርክቶ የሚመግብ ነው ለ5,000 ሰው። ስራው ድንቅ ነው። ስራው ግሩም ነው። እግዚአብሔር አምላክ ስራው ግሩም ከመሆኑ የተነሳ በየዕለቱ የሚያደርግልን ነገር ሁሉ ግሩም ነው። እሱ ብርሃናትን የፈጠረ ነው። ስሙ ኢየሱስ ክርስቶስ ነው። ብርሃኑን ከጨለማ የለየ ነው። እሱ ስሙ እግዚአብሔር ነው። ወገኖቹን የማይረሳ ነው። የሚጠብቃችሁ ነው። ከማመንታት የሚሰውራችሁ ነው። በተስፋ የሚሞላችሁ ነው። በረከትን የሚሰጣችሁ ነው። በጎ ነገርንም በውስጣችሁ የሚሞላ ነው። የምትጠብቀውን ነፍስ ቸል የማይል ነው። ለዘላለም በረከት የሚባርክ ነው። ለቤተሰቦቻችሁ ሁሉ በረከትን የሚሰጥ ነው። ቀና ስትሆኑ በቀናነት የሚመራችሁ እሱ ነው። እሱ ድንቅ ነው። እሱ ግሩም ነው። እሱ የሚተው አይደለም። ለዘላለም ከኛ ጋር ነው። ሁሉን የሚይዝ እግዚአብሔር ነው። ስለዚህ ሁልጊዜ እንለምነዋለን፣ ሁልጊዜም እንማልደዋለን። የዕለቱ የነፍሴ ምግብ አመነታለሁ፣ ግን ተስፋ አልቆርጥም። አዎ ሰው ነኝና አመነታለሁ፣ ሰው ነኝና እፈራለሁ፣ ግን አልጨነቅም። እርግጥ ነው ጠላቶቼ በዝተዋል። ቢበዙስ እልፍ አላፋት መላእክት አሉ አይደለም እንዴ? ከኔ ጋር የሚኖሩ ቢበዙስ ሁሉን ማድረግ የምትችል የአምላክ እናት ድንግል ማርያም አለች አይደለም እንዴ? ቢበዙስ የቅዱሳን በረከት ዙሪያችሁን ከቧችሁ የለም እንዴ? ከቦሽ የለም እንዴ? ዕብራውያን 12:1 ላይ እንደ ደመና ተከባችኋል በቅዱሳን ይላችሁ የለም እንዴ? የዕለቱ የነፍሴ ምግብ ሰው ነኝና አመነታለሁ፣ ክርስቲያን ነኝና ተስፋ አልቆርጥም። በሰውነት ማመንታት በክርስትና ግን መጽናት፣ በሰውነትሽ ማመንታት በክርስትናሽ ግን መጽናት የግድ ነው። አቤቱ ወደ ሕይወት መንገድ ምራን፣ ተመራንም ዘንድ መንፈስህን ላክልን። ወልደ እግዚአብሔር አንተ ኢየሱስ ክርስቶስ ሆይ በምሕረት ተመልከተን። አዎ ሰዎች ነን፣ እናመነታለን። ልባችን ለሁለት ይከፈላል፣ ሐሳባችን ለሁለት ይከፈላል። አንዳንዴ አንዱን ለመምረጥ እንቸገራለን። አዎ መከራውም ሲበዛብን ምን ነው የምንልበት ጊዜ አለ። ግን አሁንም ተስፋ አንቆርጥም፣ ባንተ ትመጣለህ። ማርያምና ማርታ ወንድማቸው በታመመ ጊዜ ጠሩህ። በጊዜው ታሞ አልመጣህም፣ ከሞተ በኋላ መጣህ። እነሱም ተስፋ ቆርጠው ነበር። አንተ በዚህ ኖረ ቢሆን ወንድማችን ባልሞተ አሉህ። የታመመ ብቻ የምታድን መስሏቸው፣ ለካ አንተ ከመቃብርም ታወጣለህ። የበሰበሰውን እንደገና ትቀድሰዋለህ። የቆሸሸውን ታጥበዋለህ። ያደፈውን ታነጻዋለህ። የሸተተውን በቅዱስ መዓዛህ ትቀድሰዋለህ። ምሕረትህ የበዛ ቅዱስ አምላክ ሆይ፣ አንተ ልዑል አምላክ ሆይ የሁላችንን ልመና ተቀበል። በንጽህናና በሃይማኖት ወደ አንተ እንድንቀርብ አድርገን፣ ተስፋንም በውስጣችን ሙላ። ካንተ በስተቀር ማንም የለንምና በዚህ ሰዓት የሚሰሙህን ልጆችህን ሁሉ አንተ ባርካቸው፣ አንተ ቀድሳቸው፣ አንተ ሕይወትን ስጣቸው። የሰማነውን ሁሉ በልቡናችን ያሳድርልን። የቅድስተ ቅዱሳን ድንግል ማርያምን ምልጃ በእናንተ ላይ ለዘላለም ያድርግ።
ፍቅሯን በልቡናችን ጣዕሟን ባንደበታችን ጸጋዋን በሰውነታችን ያሳድርልን። የቅዱሳን መላእክት ጥበቃ ሁሉ ከእናንተ ጋር ይሁን። አቤቱ የሁላችን አምላክ ኢየሱስ ክርስቶስ ሆይ፣ አዎ ከማመንታት ሰውረህ በተስፋ ሙላን። ከማታ እስከ ጠዋት የጠበቅከን ከጠዋትም እስከ ማታ ጠብቀን። ከሁሉ በላይ ልዑል አንተ ነህ። ስለዚህም አትራቀን። እስቲ ከኔ ጋር ቀጥላችሁ ይህንን ኃይለ ቃል የነፍሳችንን ምግብ እንናገር። አመነታለሁ አምላኬ፣ በአንተ ግን ተስፋ አልቆርጥም። አንተ ከሁሉ በላይ ልዑል ነህ። የስጦታ ብዛት የተትረፈረፈ ነው። ልቦናችንና ሕሊናችን ባንተ ይደገፋል። መጽናትና ተስፋንም ከጥበብ ጋር ትሞላናለህ። እኛ ኃጢአተኞቹ እንጠራሃለን፣ አንተ ጻድቁ ትፈውሰናለህ። ይህንን ልመናችንን ትቀበላለህ። ሁሌም እናመሰግን ዘንድ ከንፈሮቻችንን ቀድስ፣ ልቦናችንንም አንጻ። ቅዱስ ሀብት በእኛ ላይ አድርግ። አቤቱ እኛ ሁላችን እናመሰግንሃለን። እኔም ባሪያህ አመሰግንሃለሁ። ላንተ ክብር፣ ጽን፣ ምስጋና፣ ውዳሴ፣ ገናናነት ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር አምላካችን በሰማነው ቃል ሁከታችንን የሚያርቅ፣ ጭንቀታችንን በሰላም የሚተካ፣ ብናመነታ እንኳን የጸና ልብ ሰጥቶን ተስፋ ሳንቆርጥ ወደ አንድ መንፈስ እንድንመጣ የሚረዳ እግዚአብሔር ከሁላችን ጋር ይሁን። የሰማነውን በልቡናችን ያሳድርልን። ይህንን ቃል ሁሉ ሌሎች ሰዎች ይሰሙት ዘንድ ደግሞ ለሁሉም ማስተላለፍን አትዘንጉ። የእግዚአብሔር ረድኤት አይለየን። በኋላ ደግሞ ዛሬ በ2 PM ላይ በአሜሪካ East Coast አቆጣጠር፣ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ደግሞ የመጽሐፍ ቅዱስ ጥናት ይቀጥላል። ዛሬ በኋላ የምናየው ኦሪት ዘፍጥረትን ነው ዛሬ የምንማረው። ስለዚህ በኋላም ሁላችሁም አውቃችሁ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እንድትማሩ፣ ይህንንም ቃል ሁልጊዜ የምትሰሙትን ሁሉ ሌሎች ሰዎችን ማዳረስ አትርሱ። Like፣ share አድርጋችሁ አድርሱላቸው። በተረፈ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያል አምላክ ክብር ምስጋና ይግባው። የመላእክት ጥበቃ የቅዱሳን በረከት አይራቀን። የሞቱ ዘመዶቻችሁን ሁሉ ያጽድቅላችሁ። በደዌ ዳኛ በአልጋ ቁራኛ ተይዘው የሚሰቃዩትን ሕሙማን ይፈውስልን። በተለያየ መከራና ጭንቀት ያሉትን የልቦናቸውን መሻት ይፈጽምልን። የዕለቱ የነፍሴ ምግብ አመነታለሁ፣ ግን ተስፋ አልቆርጥም። እግዚአብሔር ሁሉን ማድረግ የሚችል ድንቅ አምላክ ነውና አሜን።